ሻሎም የተወደዳችሁ ቅዱሳን ወገኖቼ፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የዘላለም ሕይወት ሚኒስትሪ ነው። በዛሬው አጭር ቪዲዮ በኢትዮጵያ ምድር ያለ የስዕል አሰራርና የጣዖት አምልኮን አካሄድ በአንድ በአጭር ቪዲዮ ላሳያችሁ እወዳለሁኝ። በርዕሱ ላይ እንደተመለከታችሁት እዚህም ላይ screen ኑም ላይ ማመጣላችሁ ፎቶዎች አሉ። ከቅርብ ጊዜ ወዲህ እየተለመዱ የመጡ ድሮ ከምናውቃቸው አካሄዶች እና የስዕል አሳሳል ዘይቤ ወደ color አመራረጥ የተገባበትና ወደ ቀሚስ ለውጥ የገቡበት ሂደት አለ። እሱን ላሳያችሁ እወዳለሁኝ። በቅርቡ የሰማሁት፣ በተለይ ዘበነ ሲናገር የሰማሁት አንድ ቪዲዮ አለ። እሱን ቪዲዮ መጨረሻ ላይ አሳያችኋለሁ። ማርያም ጥቁር ናት፣ ኢየሱስ ጥቁር ነው የሚል color መምረጥ ጀምረዋል። ስለዚህ ከዚህ በፊት የተሳሉ ስዕሎች ከየአድባራቱ ከየገዳማቱ ላይ መነሳት አለባቸው የሚል በቪዲዮ በደንብ አድርጎ ሰርቶ የለቀቀውን ደግሞ አሳያችኋለሁ። ይሄንን የምናደርገው ለምንድን ነው? አንደኛ በምንም አይነት ሁኔታ መንፈሳዊን ዓለም የሚወክል ስዕልና ቅርጽ ቀርጾ ማስቀመጥ ጣዖት አምልኮ እንደሆነ መጽሐፍ ቅዱስ በግልጽ ስለሚናገር ነው። በዘጸአት ምዕራፍ 20 ቁጥር 4 ላይ፣ ዘዳግም ምዕራፍ 4 ቁጥር 15 ላይ በሰማይም ቢሆን በምድር ካሉ ፍጥረታት ቅርጽ ቀርጾ በፊቱ አቁሞ እንዳይሰግድ ለእስራኤል ከአስርቱ ትእዛዛት አንዱ በሆነው በእግዚአብሔር መለኮታዊ ትእዛዝ ታዟል። ይሄ ደግሞ በመጽሐፍ ቅዱስ እንመራለን ለሚለው ለየትኛውም denomination የሚሰራ ህግ ነው። ስለዚህ አሁን ስዕልን ተጠቅሞ ቅርጽን እንጨትንም ይሁን ሸራን ወጥሮ ይሁን ቀለም በጥብጦ ይሁን ድንጋይ ጠርቦ እንጨት አለዝቦ ምናምን እንደሚባለው እሱን አድርጎ ይሁን የሚሰሩት ነገር በሙሉ ጣዖት አምልኮ እንደሆነና እግዚአብሔር የማይከብርበት የተጠላ ነገር እንደሆነ ለህዝቡ ለመንገር ስለምፈልግ ነው። So እዚህ ጋር ማመጣላችሁ የመጀመሪያው ስዕል እንግዲህ በርዕሱ ላይ እንደተመለከታችሁት ባለ ጥርጥሯ ማርያም መታለች። እንግዲህ ይሄ የምታዩት እንግዲህ አገር ቤት ከሚታወቁ የባህል ልብሶች የሀበሻ ቀሚሶች መካከል አንዱ ይሄ ነው እና ምን ለማድረግ እንደሚፈልጉ አላውቅም። ምን ሐሳባቸው ምን እንደሆነ አይገባኝም። አሁን ወደ ኢትዮጵያ መጣች የሚለው ተረታቸውን ሳንጨርስ ኢትዮጵያዊ ለማድረግ አስበዋል መሰለኝ። ፈትላ የለበሰችውን ቀሚስ አግኝቼ ነው እዚህ እንትን ላይ እና በቃ እንዲህ ባለ መንገድ አሁን በየቦታው ባለጥርጥር ቀሚስ፣ ይሄ አሁን የጌታ ኢየሱስን እናት ማርያምን አይወክልም። እውነት ለመናገር ይሄ የኢየሱስን እናት ማርያምን አይወክልም ወገኖቼ። በጣም እኮ ከባድ ነገር ነው ምድራችን ላይ እየተሰራ ያለው በጣም ጥርጥሩ። ይሄ እንግዲህ ጎንደር፣ ጎጃም የሚለበስ፣ ትግራይ በተለያየ አይነት ዲዛይን የሚለበስ፣ በአጠቃላይ ይሄ የአበሻ ቀሚስ የሚባለው ላይ የምናየው ዲዛይን ነው። ከየት አመጣችሁ እንዳንል ይኸው እዚህ ጋር እንደምታዩት አይ ኦርቶዶክስ እናንተ እኮ ቀላል እንዳይመስላችሁ ያለው ነገር። እዚህ ጋር አሁን እየፈተለች ነው የሚያሳዩን። እዚህ ጋር ፈትላ ነው። እዚህ ጋር blue ነው የለበሰችው፣ blue ነው፣ blue color ያለው ቀሚስ የሚመስል ነገር ነው እዚህ ጋር የለበሰችው። ጥቅምት 21 መፍተሉን የጀመረችው አታይም? በመሶብ የተቀመጠውን የተዳወረ ጥጥ እንደምንም ብሎ ኢትዮጵያዊ ለማድረግ የሚጣር ጥረት ይሄ እኮ በጣም ከባድ ነገር እኮ ነው። መጥፎ mentality እኮ ነው። ነገሮችን ሁሉ ኢትዮጵያዊ ለማድረግ የሚሰራ spirit። እነዚህ ሰዎች እግዚአብሔርን አይፈሩም። በኢትዮጵያ ፍቅር ስለተወጉ ለመንፈሳዊ ነገር እንኳን ክብር የላቸውም። ማለት እውነትን በስዕል መሻር አንችልም። እውነትን በጽሁፍ መሸፈን አንችልም። ምክንያቱም መጽሐፍ ቅዱስ ምን ይላል? ከተጻፈው አትለፍ ይላል። አትለፍ ይላል። የት ነው ማርያም የፈተለችው? እነ ፈትለ እስቲ ንገሩ። እነ ፈትለ፣ ፈትለ ማርያም ወይ ፈትለ ማርያም። ይኸው በቃ በአበሻ style መጀመሪያ ጥርጥሩን ከማልበሳቸው በፊት ፍተላ ፍተላ ጀመሩ። አሁን እኮ እኔ ራሴ ደጋግሜ እንደዚህ አይነት ነገሮችን ሳቀርብ በቃ የኢየሱስን እናት ማርያምን ነው የሚያስመስሉት። የኢየሱስ እናት ማርያም እስራኤላዊት ሴት፣ okay፣ በናዝሬት አካባቢ ያደገች፣ ናዝሬት ደግሞ ኢትዮጵያው እንዳይመስል፣ በናዝሬት በገሊላ አውራጃ በናዝሬት ከተማ ያደገች፣ የዮሴፍ እጮኛ የነበረች፣ እግዚአብሔር ኢየሱስ ክርስቶስን እንድትወልደው እግዚአብሔር አብ የመረጣት ሴት ናት። እና እንደዚህ አይነት የፍተላ ዘይቤ እንትን ምንድነው እስራኤል ሀገር የለም። እንዲህ አይደለም የሚፈትሉት። ኧረ እባካችሁ፣ ኧረ እባካችሁ ለከት ይኑረው፣ ለውሸታችሁ ለከት አበጁለት። አይገርምም? አሁን ያንን ስዕል ከማምጣታቸው በፊት መጀመሪያ ምንድን ነው ያደረጉት? ስትፈትል ያሳያል። አሁን የሆነ ነገር ሲመጣ ሌላ የሚቀጥል ነገር አለ። እሱን አትርሱ። አሁን ፍተላው በስዕል ሲወጣ የሆነ ነገር እንደሚመጣ ገምተናል። ያው ጥርጥር ለብሳ የቆመች ሴትዮ አመጡ ማርያም ብለው ማለት ነው። ደግሞ ይሄንን ካሳዩን በኋላ ወደዚህ አመጡት ማለት ነው። ወደ ጥርሴስ ልማዱ ነው። አይኔን አታዝቂው አለ ሰውዬው። ሊያስለቅሱን እኮ በሳቅ በቃ። እንዴ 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 እንዴ! ይሄው አታይም እንዴ? አሁን ህፃኑ የለበሰው ራሱ ይሄ ተነፋነፍ የሚባለው አይነት ነው። ተነፋነፍ የሚባለው አይነት ጥረት አድርገዋል። በስደቷ መታ ጣና አካባቢ ኢየሱስን ያጠበችበት በርጩማ እስካሁን ድረስ አለ ይለዋል። እዛ ጣና ዳር እሱን ሰው በጂኦግራፊም በታሪክም በመጽሐፍ ቅዱስ እውነትም በደንብ check አድርጎ ውሸት መሆኑን፣ ትርክታቸው ውሸት መሆኑን ሲያረጋግጡ አሁን ደግሞ በፍተላና በጥርጥር ሊያሳምኑን መጡ ማለት ነው። ወጋው። እንዴ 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 እንዴ! ጥርጥር አይጠረጠርም ብለህ ነው። ከስር የመላእክት ስዕል አድርጓል፣ ከላይ እንደዚሁ። እና በቃ በደንብ ደንበኛ አበሻ ቀሚስ ለብሳ ደግሞ አበሻ ትንሽ አበሻ አስመስለዋታል። ይሄ ፊቷን አካባቢ ካያችሁ አበሻ አስመስለዋል። ይሄ የጣዖት አምልኮ ፍቅር by the way፣ የጣዖት አምልኮ ፍቅር ልክ ያለፈ ደግሞ የአገር ፍቅር የሚሉት አለ። እንዲህ ይኸው አገርህን መውደድ የእግዚአብሔርን እውነት እንድትክድ ካደረገ ጣዖት ሆኖብሃል። ራሱ የአገር ፍቅር የሚባለው ራሱ ጣዖት ሆኖብሃል። ነገሮችን ሁሉ ወደ ኢትዮጵያ ለማምጣት የሚደረግ ጥረት ጤናማነት አይደለም፣ እብደት ነው፣ እብደት ነው። እንኳን አይደለም ማርያምን ኢትዮጵያዊ ልታደርግ፣ በሰለሞን ዘመን የተፈጸመው የሳባ ታሪክ አሁን በደንብ በአርኪኦሎጂስቶች ጥናት ተደርጎ የመናዊት እንደሆነች አዮ። ኢትዮጵያ እስከዛ ትገዛ ነበር፣ ሌላ ጉዳይ ነው። አሁን ባለው ሁኔታ ግን የመን ውስጥ የሳባ እንትን ቤተ መንግስት በቁፋሮ እንደተገኘ በሙሉ ይሄ የመጽሐፍ ቅዱስ ምሁራን የሚስማሙበት፣ በጣም ብዙ ትርጉሞች ላይ፣ ከስር በሚጻፉ ህዳግ ላይ የሚጻፉ ማስታወሻዎች ላይ የተረጋገጠ፣ በአርኪኦሎጂስቶች የተረጋገጠ፣ በታሪክ የተረጋገጠ። ግን እኛ ሀገር ያለው አንዱ በሽታ ይሄ ነው። ነገሮችን ሁሉ ኢትዮጵያዊ ለማድረግ ጥረት ማድረግ። ገነት ራሱ ኢትዮጵያ ነው ይልሃል። በቃ የባረቀበት ይነሳል። አሉ ጥሩ ጥሩ ነገር የሚናገሩ ፕሮፌሰሮች አሉ። ደግሞ ከየት እንዳመጡ በቅዠት ይሁን በእውን ይሁን የሚናገሩት የማይለይ፣ በቃ እዚህ ጋር እኮ ነው ያደገው ይላል። እንትና ኖህ እዚህ ጋር ነበረ ይላል። እዚህ አካባቢ ነበር ምናምን ብሎ በቃ ሌላ ታሪክ የሚቀባጥሩ ሰዎች አሉ። እንዲህ አይነት የሐሰት አሰራር ተጠናውቶታል፣ ምድሪቱን ተጠናውቶታል። በቃ እና ያው ጥርጥር አልብሰው አመጡ። ስለዚህ እዚህ ጋር አሁን የምታየው እዚህ ጋር ፈትላ እዚህ ጋር ለበሰችው እንደማለት ነው። እዚህ ያስፈተሉ ውሸት ይፈትላሉ። ሐርና ወርቁን እያስማማች ስትፈትል የሚል ምን ሉቃስ ያልጻፈውን አንተ ከየት አመጣው? ቤተ መቅደስ አደገች የሚል ውሸት። ማርያም ቤተ መቅደሱን ልታድግ ማትችልበት ግልጽ የሆነ የመጽሐፍ ቅዱስ ትምህርት አለ። ሴት ልጅ እንኳን አይደለም መቅደስ ውስጥ ልትገባ አትደርስም። በእስራኤላውያን ሕግ በቤተ መቅደሱ ስርዓት መሰረት እንኳን አይደለም ሴቶች፣ ካህናቱ ወደ ውስጥ አይገቡም። የሚገባ አንድ ሊቀ ካህን አለ ወደ ቅድስተ ቅዱሳን የሚገባው። ከዛ ውጪ ባለው part ደግሞ የሚቆሙ የካህናቱ ስፍራ የሚባል አለ። ከዛ ደግሞ ህዝቡ የሚቆሙበት ስፍራ አለ። አንተ መቅደስ ውስጥ ነው ያደገችው ብሎ ሲዋሽ ምንም አይዘገንነውም። በቃ ምን በአታ የሚለው concept ከየት መጣ? በአታ ማለት እኮ ወደ ቤተ መቅደስ የገባችበት ማለት ነው። በአታ ለማርያም ማለት ወደ ቤተ መቅደስ በ3 ዓመቷ የገባችበት፣ ፋኑኤል የሚባለው መልአክ ክንፉን ከልሎ ምግብ ያጎርሳት ነበር ይላል። እና ቤተሰቦቹ አምጥተው ሲሰጡ እንደውም የሚገርማችሁ ወንድ ልጅ ነው፣ የእናቱን ማህፀን የሚከፍት ወንድ ሁሉ የኔ ነው ብሎ እግዚአብሔር ስርዓት ሰራ። ሴት አይደለም የሚቀበለው፣ ወንድ ነው። እግዚአብሔር በኩር ሆኖ የተወለደውን ወንድ የሚቀበለው፣ ብፅዓት የሚሰጠው፣ ለእግዚአብሔር የሚሰጠው ወንድ ነው። ይሄን ለማረጋገጥ የሉቃስ ወንጌል ምዕራፍ 2 ላይ ራሷ ማርያም ዮሴፍ ሆነው ኢየሱስን ይዘው በ8 ቀኑ ወደ ቤተ መቅደስ ወሰዱት። ሊሰዋ የሚችል የሆነ ነገር ይዘው መሄድ ነበረባቸው። ዋኖስ ይዘው ሄዱ። ዋኖስ የሚያቀርቡት ደግሞ ዝቅተኛ የኑሮ ደረጃ የነበራቸው ነበሩ በዘመኑ። በግ የሚጎትቱ አሉ፣ ወይፈን የሚያመጡ አሉ። ደግሞ የሌላቸው እንደዚህ ርግብ ነገር ይዘው ሄደው ያ ደም ፈሶ ልጁ ብፅዓት ይሰጣል ወይም ለእግዚአብሔር ይሰጣል። በብሉይ ኪዳን ሳሙኤልን ለቤተ መቅደስ አገልጋይ እንዲሆን ሐና፣ መካን የነበረችው ሐና ሰጠች። ሴት ልጅ አትሰጥም። የሚሰጠው ምን ወንድ ነው። የእግዚአብሔርን ቃል እውነት ምንም ባለማስተዋል በለው፣ ባለማመን በለው፣ በአመፅ በለው ቀይረውት ማርያም ያደገችው ቤተ መቅደስ ነው ይላል። በአታ ይልሃል፣ በዓል ይሰራል፣ እንጨት ይቀርጻል፣ ከዛ እሱን ይዞ ይወጣል። በአታ ይላል ሰው፣ ልደታ ይላል፣ ፍልሰታ ይላል። ውሸት ነው እንዳለ ውሸት፣ በቃ እንዳለ ውሸት፣ በቃ የሚያወሩት ነገር በሙሉ ውሸት። ተነሳየው ከልደቷ ጀምሮ ይልህና ልደቷ፣ በአታ፣ ፍልሰታ፣ ትንሳኤ፣ እርገታ እያለ ይቀጥላል ማለት ነው። ይሄ በሙሉ ውሸት ማርያምን አይወክልም። እነሱ በራሳቸው የፈጠሯት character አለች። አዮ እስራኤል ያመልኳት የነበረች የሰማይ ንግስት አሁን አቅጣጫና direction ቀይራ ኢትዮጵያ የገባች መንፈስ እንጂ የኢየሱስን እናት ማርያምን አይወክልም። ስለዚህ ቤተ መቅደስ ቁጭ ብላ ሐርና ወርቁን እያስማማች ስትፈትል የሚል ትርክት አለ እንዴ? ገብርኤል ራሱ ያበሰራት የት ነው? ገብርኤል ያበሰራት እኮ የሉቃስ ወንጌል ምዕራፍ 1 ላይ እንደተጻፈው በናዝሬት ነው። ዘመድሽ ኤልሳቤጥ ጸነሰች፣ ይህ 6 ወር ሆነ ሲላት ነው። ከዛ በኋላ ለማየት ወደ ተራራማ ወደ ኤፍሬም ሀገር ሄደች ይላል። የኖረችው የት ነው? ናዝሬት ገሊላ። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ምን ይላል? መልአኩ ገብርኤል ወደ አንዲት ድንግል ናዝሬት ገሊላ ወደምትኖር ቦታውን ጠቅሶ ነው የሚነግር። እንደውም በግዕዝ ሁሉ ይሉታል። ወበሳድስ ወር ተፈነወ ገብርኤል መልአክ እምኀበ እግዚአብሔር በሚለው እንደ ጸሎት ይጠቀሙታል። እሱ ላይ ናዝሬት ገሊላ የምትገኝ ድንግል ዘንድ ገብርኤል እንደተላከ ይናገራል መጽሐፍ ቅዱስ። እነሱ የሚሉት ምንድን ነው? ቤተ መቅደስ። ውሸት ውሸት። ሐርና ወርቅ እያስማማች ሐርና ወርቁን እያልን ልጆች እያለን እንደሱ እንድንዘምር ያደርጉናል። ሐሰት እንድንዘምር፣ ሐሰት እንድንጮህ ነው። በቃ ወጣቱ የተፈርዶበት ነው ያደገው። ውሸት በቃ ትክክለኛ image አይኖረውም። ከዛ በኋላ አየህ ሲያድግ ተጠናውቶት የሚያድገው የሐሰት ትርክት ነው። እንኳን አይደለም መጽሐፍ ቅዱሱ፣ ዝም ብሎ ተራው የኢትዮጵያ ታሪክ እንኳን abuse የተደረገ abuse የተደረገ። ስለዚህ ሐርና ወርቅ እያስማማች ፈትላ ይኸው እዚህ ጋር ለበሰች ብለው እንደዚህ ባለ መልኩ ጀምረዋል ማለት ነው፣ ኢትዮጵያዊ ለማድረግ። ይሄንን ሰሙና ነው መሰለኝ እነ እህተ ማርያም፣ ማርያም እየመጣች ታናግረኛለች ምትል ሴትዮ ናት። By the way በጣም አደገኛ ክፉ መንፈስ ነው ማይባት ላይዋ ላይ እቺ ሴት፣ እቺ እህተ ማርያም የምትባለው የማ መንፈስ መሰለ እሷ ላይ የሚሰራው? የዘራ ያዕቆብ መንፈስ ነው የሚሰራው እሷ ላይ እና ዶክተር መስከረም ለቺሳ ምናምን የምትባል እነዚህ ሁለት ሴቶች ላይ በትክክል የዘራ ያዕቆብ መንፈስ ነው የሚሰራው። በጣም ነው የሚገርመኝ። እኔ ሰው መንፈሳዊ ሰው ሁሉን ነገር በመንፈስ ይመረምራል። በመንፈስ ይመረምራል። የምትመረምረው በመንፈስ። አሁን እሷ ያሳለችው አዲሱ የማርያም ስዕል ይሄ ነው። እዚህ ጋር የምታየው ተገልጣ እኔ ይሄንን አልመስልም አለችኝ አለች። ሰሞኑ በየኛ ቲቪ ነው ምናምን የሚባል ላይ ወጣችና አሁን አዲሱ የተሳለው እና ቤቷ ያስቀመጠችው መቅደስ ሰርታ እያሰገደች ጠንቋይ ናት። By the way የጥንቆላ አሰራር ነው። የጥንቆላ አሰራር የሆነ መቃብር የሚመስል የተቆፈረ የሰው አጽም የወጣበት መቃብር እዛው ቤት ውስጥ አለ። እዛው ቤት ውስጥ ምን እየተሰራ እንዳለ እኮ አንተ ምድሪቱ ላይ በጣም እኮ የሚገርም እኮ ነው። እና ምን አለች ስትላት ጋዜጠኛዋ ማርያም አይ እኔ ይሄንን አልመስልም ይቀየርልኝ ብላለች ብላ ይኸው አስቀይራ ቅንድቧ ወይ ዘንድሮ ወይ ቅንድቧ መግጠም አለበት ብላ ይኸው ቅንድቧ የገጠመ ይዛ መጣች ማለት ነው። ያቀፈችውን ልጅ ይኸው ተመልከቱ። አስደንግጣው ነው ያሳለችው። አስደንግጣው አይን እንደዚህ ይተልቃል። አይኗ ከፊቷ ይበዛል እኮ። ወይ ይሄ ሁሉ አይን ምን ያደርጋል? አይ እኮ በሳቅ እኮ ሊገሉን እኮ ነው ዘንድሮ። የነዚህ በጎንና በጎን የቆሙትን ስታይ ሚካኤልና ገብርኤል ብላ ግፍ እኮ ነው የሚሰሩት ግፍ። እነሱ ጨፍነዋል አይናቸው። የእነሱን አይን አጥፍታ ጨመር ጨመር አደረገች። የእነሱን ሁሉ አይን ሰውራ ይህ ሁሉ አይን ምን ያደርጋል? በኢየሱስ ክርስቶስ ወጋው። ይሄ እኮ የጣዖት አምልኮ ፍቅር እኮ፣ የጣዖት አምልኮ ፍቅር፣ የጣዖት አምልኮ ፍቅር። ለምን ልስገድ ይቀየርልኝ የሚል spirit የሚነዳቸው መንፈስ፣ የረከሰው መንፈስ ለስዕልና ለመስቀል ካልሰገዳችሁ ምላሳችሁን እቆርጣለሁ አጠፋችኋለሁ ብሎ የዛተው ንጉስ ዘርዓ ያዕቆብ ፖለቲካዊና አመራሩን የሚመለከት ሌላ ትንተና ፖለቲከኞች ይሰጡበታል። ችግር የለውም፣ ጉዳይም አይደል እሱ። በኢትዮጵያ ምድር በሃይማኖት ሰበብ የተሰራው እስከ ዛሬ ድረስ ምድሪቱ ልትገላገለው ያልቻለችው ቆሻሻ የገባው በሱ ዘመን ነው። ልክ እንደዚች ሴት ማርያም ተገልጣ ታናግረኛለች የሚል ሰው ነው ዘርዓ ያዕቆብ ማለት። እሱን አልቀበልም ያለች ሚስቱን የገደለ ነው። ማርያም ታናግረኛለች ሲል አልቀበልም ያለችውን ሚስቱን በሃይማኖት ምክንያት የገደለ ነው። ዘርዓ ያዕቆብ ደቂቀ እስጢፋኖስ የሚባሉትን ምላስ ቆርጦ ለስዕልም ለማርያምም ለማርያም ስዕልም ሆነ ለመስቀል አንሰግድም፣ እኛ የምንሰግደው ለእግዚአብሔር ነው ያሉትን እስጢፋኖስንና ተከታዮችን የጉንዳ ጉንዶ ገዳም መነኮሳትን እጭድ አድርጎ የገደለ፣ ያጠፋ፣ ደም ያፈሰሰ ባለ ታሪክ ነው እኛ ምድር ላይ። እነዚህ ሴቶች አሁን በምድሪቱ ላይ የሚገለጡት by the way ያንን ተሰናስሎ የሚመጣ፣ በዘመን ተሰናስሎ የሚመጣ፣ ሰንሰለት ሰርቶ የሚመጣ የ spirit አሰራር ነው አሁን እነዚህ ሴቶች ላይ የምናየው። በሚያስቀው እንስቃለን እንጂ very dangerous የሆነ spirit ነው። በጣም አደገኛ የሆነ spirit ነው። አመፀኛ spirit ነው። መስከረም የምትባሏ፣ ዶክተር መስከረም የምትባሏ በደቂቀ እስጢፋኖስ መገደል ደስታ እንደተሰማት እየገለጠች ነው ቪዲዮ የሰራችው፣ መጽሐፍ የጻፈችው። አየው፣ this is not normal። Spirit ኡ ከሰዎቹ ጋር ሲዋሃድ፣ ያ መንፈስ ሲነዳቸው መግደልን እንደቀላል ለሃይማኖት የተደረገ ተጋድሎ ብሎ ምላስ ቆርጦ እስከ ጭንቅላታቸው መሬት ውስጥ ቀብሮ ከብት እያስነዳባቸው ሴቶችን ጡት እየቆረጠ እንዲህ አይነት ጥፋት በምድሪቱ ላይ የሰራ ንጉስ ታሪክ የሚወቅሰውን በነጌታቸው ፕሮፌሰር ጌታቸው ኃይሌ መጽሐፍ በደንብ ተደርጎ የሰራው ወንጀል ተገልጿል። ተውት እሱን። ታምረ ማርያም ላይ የተቀመጠ ሀቅ ነው ይሄ። ለንጉስ አንሰግድም፣ ለመስቀል አንሰግድም፣ ለማርያም አንሰግድም ያሉትን ስለገደለ በደብረ ብርሃን ላይ ብርሃን ወረደ ተብሎ የሚተረክ የአጋንንት ትርክት። እነዚህ ሰዎች እኮ እውነተኞች ናቸው። ለኢየሱስ እንጂ ለፍጡር አንሰግድም፣ ለተቀረጸ ምስል አንሰግድም ያሉት። So በየዘመናቱ ያ spirit አሁን የፈርዖን መንፈስ እንደሚሰራው፣ አዮ የሄሮድስ መንፈስ እንደሚሰራው፣ የአሳዳጅ የሆነ መንፈስ እንደሚሰራው በእነዚህም ሴቶች ላይ የሚገለጠው እንዲሁ አይነት መንፈስ ነው። ተገለጠችልኝ፣ ታወራኛለች ምናምን፣ ከመቃብር ወጥቶ አናገረኝ የሚሉ። ስለዚህ ህዝባችን ከእንደዚህ አይነት የተሳሳተ አካሄድ ነፃ መውጣት አለበት። ስትጃጃሉ አትኑሩ። እግዚአብሔር እነዚህ ሰዎች እኮ ሶስት ሰዎች አስቀምጦ፣ ሽማግሌ አስቀምጦ የእግዚአብሔር ነው ያሉ ሰዎች ናቸው። ድፍረት፣ በቃ የድፍረት ጥግ ነው። ድምፅ ሰማህ እንጂ መልክ ስላላየ ተጠንቀቅ አለው እግዚአብሔር ሙሴ፣ ተጠንቀቅ፣ ምንም አይነት ሌላ ነገር እንዳትሰራ። እነዚህ ሰዎች እኮ በፍጡራን ላይ ብቻ አይደለም፣ በፍጡራን ላይ ብቻ አይደለም፣ አብ ወልድ መንፈስ ቅዱስ እኚህ ናቸው ብለው ሶስት ሰዎች ከሶስት ዓለም የሆነ ነገር ከያዙ ሰው በእጅ የያዙ ሰዎች ሶስት ሰዎች ደርድረው ይሄ ነው ስላሴ ያሉ ናቸው። By the way ከዚህ በላይ ነውር የለም። ከዚህ በላይ ኃጢአት የለም። እግዚአብሔር በብሩሽ አይሳልም። Okay፣ እሱ ብቻውን በምድራችን ላይ ብዙ ጣጣ ያመጣል። ብቻውን ያ ስዕል የሳልከው ማለት ነው። ምክንያቱም ይኸው ዘዳግም ምዕራፍ 4 ቁጥር 15ን ዝም ብለህ ስታነበው ትደነግጣለህ። መልክ አላየህም፣ ድምፅ ሰማህ እንጂ። ስለዚህ ይሄን ይመስላል በሚል ግምት በሴትም ይሁን በወንድ ቅርጽ ምንም ነገር እንዳትስል ተጠንቀቅ። ማን ያለው? እግዚአብሔር ያህዌ ነው ያለው። የኛ ሀገሮቹ ደፋሮች አራት አይና፣ አምስት አይና፣ ስድስት አይና ሊቃውንት የሚባሉት ባሉበት እሱ ተስሎ ፊት ለፊት ነው የሚለጠፍ፣ ይታጠናል። ከዛ ይታጠናል። ይሄ ብቻ አይደል። ይሄ የማርያም ስዕል የሚካኤልን ገብርኤል የት አይተው ነው የሳልከው? ሰሞኑን ሳሳይ ነበር። የሚታጠብ ሁሉ ስዕል አለ። የሚታጠብ ሁሉ የሚታጠብ። ስለዚህ ዘበነም የተናገረበትን አውድ ሳመጣው አንድ ነው። ያው በዘበነም የሚሰራው መንፈስ እኮ ያው አንድ ነው። ስሙት እስቲ።
ክርስቶስ ግን ነጭ አይደለም። ድንግል ማርያም ነጭ አይደለችም። በጊዜ የነበሩ ሐዋርያት ስዕላቸው ነጭ አይደለም። ደግሞ የሌላውንም እይታ እንዳታጠፉ። ዓለም እኮ ኢትዮጵያን ተስፋ ያደርጋታል። ሁሉም ነው ተስፋ የሚያደርጋት።
ወይ ጉድ!
ደግሞ በአሁኑ ሰዓት archaeological findings፣ historical facts፣ እነዚህ ሁሉ የሚያሳዩት በዛ ዘመን የነበሩ ሰዎች መልክ ምን እንደሚመስል የታወቀ ነው። ስለዚህ ይሄ በየገዳም እየሄዳችሁ የምትለጥፉትን እባካችሁ የተለጠፉትን የሚሆኑ ቀይሯቸው።
ቀይር ተብላ።
ኢየሱስ ክርስቶስ ግን ነጭ አይደለም። ድንግል ማርያም ነጭ አይደለችም።
The problem of color ይባላል። ጽንፈኝነት፣ xenophobia የሚባለው ይሄ ነው። በቃ ከሆነ ቦታ የሆነ ሰው መጣብን የሚል መንፈስ። Color ኡ ነው እንዴ አንተን ያዳነ? ደሙ እኮ ነው። ደሙ ምንድን ነው? የሰው ልጆች ሁሉ ደም አንድ አይነት ነው አይደል? ቀይ ነው። የኢየሱስ ደም አድኖኛል ብለህ የምታምን ከሆነ ነጭ ነው ጥቁር ነው እያልክ መታገል የለብህም፣ የለብህም። አሁን እዚህም ሀገር አለ እንደዚህ አይነት እንትን፣ በቃ እንደ ወረርሽኝ የመጣ ነገር አለ። ከቤተ እስራኤል ከዳዊት የዘር ሐረግ የተወለደ ነው ካለ you have to keep it። በቃ ጥቁር ነው ነጭ ነው እያልክ ዘመንህን መፍጀት የለብህም። አሁን ደግሞ ያንኑ ስዕል ሳናስወርድ ሌላ ሊያስቀይር ማለት ነው። ዘበነ የበፊቱን አስወርደን አልጨረስ፣ ይኸው ደግሞ በላይ ይኸው ነጫጩ ይወርዳሉ ብለን ስንጠብቅ አሁን ደግሞ ጠቆር ጠቆር ያለው ሊተካ። እንዲህ ነው እየተሄደ ያለው የዘርዓ ያዕቆብ መንፈስ spirit። አየው፣ እግዚአብሔር በሰው ብልሃትና ጥበብ የተሰራ ብር ወይም እንቁ ወይም ወርቅ ወይም ደግሞ ድንጋይ ይመስል ዘንድ ይመስላል ብለን እናስብ ዘንድ አይገባም አለ ጳውሎስ ለግሪክ ሰዎች ሲያስተምር። የማይታወቅ አምላክ ብለው ለጥፈው በቃ መንፈሱ እስኪበሳጭ ድረስ በዛ ምድር ጣዖታት ሞልቶ ሲያይ ያቃጥላል። By the way፣ የእግዚአብሔር መንፈስ ያለበት ሰው እንዲህ አይነት ጣዖት ሞልቶ በምድሪቱ ላይ ሲያይ ይቆጣል፣ መንፈሱ ይበሳጫል። ለዚህ ነው ማንራራለት። የማን ስዕል የምን ስዕል ለሚሉት በሙሉ ምናዋርደው ለዛ Spirit of God። የጳውሎስ መንፈስ ተበሳጨ፣ ጣዖት ሞልቶ ሲያይ። በቃ ከዛ ነገራቸው፣ የምናመልከው አምላካችን እግዚአብሔር ዘመዳችን ነው ብለን ምናምን ከሆነ፣ ለሁላችን ቅርብ መሆኑን ካወቅን፣ ይሄ ሐዋርያት ሥራ ምዕራፍ 17 ላይ የተጻፈ፣ እግዚአብሔር ይህን ይመስላል ብለን ወይ በብር ወይ በወርቅ ወይ በድንጋይ የተሰራን ምስል ይሄ እግዚአብሔር ነው ብለን እናስብ ዘንድ አይገባም አለ። ማሰብ እንኳን አይገባም፣ እንኳን create አድርጎ ቀርጾና ስሎ ማስቀመጥ። የሚሻለው ምንድን ነው? የተጻፈልህን አንብበህ መዳን። ለዚህ ትውልድ ምነግረው የተጻፈልህ፣ ስለ ኢየሱስ ክርስቶስ የተጻፈልህ እውነት አለ። መንገድ፣ እውነት፣ ህይወት ኢየሱስ ነው። እርሱን ያመነ የዘላለም ህይወት አለው የሚለው አዋጅ እሱ በቂ ነው። በቂ ነው። በቃ የመግቢያ በራችን ኢየሱስ፣ መንገዳችን ኢየሱስ፣ ህይወታችን ኢየሱስ፣ እውነታችን ኢየሱስ፣ በእኔ እመኑ በአባቴ እመኑ ብሎ የጠራን ኢየሱስ። አብ አንድ ልጁን ሰጠ። ኢየሱስ ስጦታ ነው። እኔና እናንተ ተቀባይ ነን። በቃ የሚሻለው የአብን ስጦታ ኢየሱስ ክርስቶስን አሜን ብሎ ተቀብሎ የዘላለም ህይወት መውረስ። ሌላው ኮተት ነው። በቃ ይሄ የተሳለ ቤት ውስጥ የምትደረድረው በሙሉ አያድንም። መጽሐፍ የሚለው እንደውም ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እጅ አላቸው አይሰሩም፣ የሚያመልኩባቸው እንደነርሱ ይሁኑ ነው የሚለው። መዝሙረኛው ዳዊት በመዝሙር 115 ላይ ሲናገር ይሄንን ነው። መዝሙር 135 ላይ የተጻፈ ነው። አየው፣ ዲዳ የሚያደርግ አሰራር ነው ይሄ። አፍ እያለ እንዳትናገር የሚያደርግ ነው። ከባድ ነገር እኮ ነው። ስለዚህ ከዚህ ውስጥ ውጡ። አይጠቅማችሁም። ነጭ ጥቁር እያላችሁ ብትቀላቅሉት ብትተኩት አይጠቅማችሁም። የሚጠቅመው የተጻፈልህን ህይወት የሆነውን ቃል አንብበህ መዳን። እኔ የነገርኳችሁ ቃል መንፈስም ነው ህይወትም ነው ይላል። ህይወት አለ፣ መንፈስ አለ፣ እዛ ውስጥ የእግዚአብሔር መንፈስ አለ። ስትሰማው እምነት ከመስማት ስለሆነ ስትሰማው እምነት ይሆንልሃል፣ ትድንበታለህ። ስለዚህ ከእግዚአብሔር ቃል ጋር attached ማድረግ ራስን።
ከእግዚአብሔር ቃል ጋር መስማማት፣ ከእግዚአብሔር ቃል ጋራ፣ ከእግዚአብሔር እውነት ጋራ መስማማት ያስፈልጋል። እሱ ነው የሚጠቅመን። ስለዚህ ፈትላ ለበሰች የሚለውን እንግዲህ ዛሬ እንደዚህ ባለ ሁኔታ አሳይቻችኋለሁኝ። በእውነት ከቀለም ጥያቄ ነፃ ያወጣን፣ ከዘር ጥያቄ ነፃ ያወጣን ኢየሱስ ስሙ ይባረክ። እሱ ከዘር፣ ከቋንቋ፣ ከነገድ፣ ከህዝብ ሁሉ ዋጅቶ ለአባቱ መንግስትና ካህናት ስላደረገን ምንም አይነት color እምነታችንን አያዛባውም። ምንም አይነት ethnicity የኛን እውነት፣ የኛን ክርስቶስ አይነካው። ምክንያቱም ከእያንዳንዱ ነገድ፣ ከእያንዳንዱ ዘር፣ ከእያንዳንዱ ባህልና ቋንቋ፣ ከምንም አይነት background ሰው ይምጣ ወደ አንዲቷ የእግዚአብሔር መንግስት ነው የሚገባው። ኢየሱስም አንድ ነው። Okay፣ በ color አይደለም የዳንነው፣ በደሙ የዳንነው። Focus ልናደርግ የሚገባው እሱ ላይ ነው። የረዳን አምላክ ስሙ ይባረክ። ዘመናችሁ ይባረክ። ይህን መልእክት ለሌሎች share አድርጉት። የዛሬውን መልእክት እዚህ ላይ አበቃለሁኝ። ሻሎም ብያለሁ። መልካም ጊዜ።